ሰላም ውድ የ YouTube channel ቤተሰቦች፣ ይሄ ያላችሁበት ቻናል ኢትዮ Our Story አስገራሚ ነገሮችና እውነታዎችን የህይወት ታሪኮችን የምንለቅበት ቻናል ነው። ለዚህ ቻናል አዲስ ሲሆናችሁ subscribe ማድረጋችሁ እንዳትረሱ።
አንድ ሰውም ነበር። ፓውሎ ኩዌሎ ደራሲ ይሆናሉ ማለቱ ያስደነገጣቸው ጥብቅ ሃይማኖተኛ ወላጆቹ ይሄ ጤና አይደለም በሚል ከአንድም ሁለት ሶስቴ ወደ አእምሮ ህሙማን ሆስፒታል አስገብተውታል። ለታዋቂ ብራዚላዊያን ድምፃውያን የሚጽፋቸው የዘፈን ግጥሞቹ መንፈስን ያልጣመው የወቅቱ ወታደራዊ መንግስት ለሶስት ጊዜያት ወደ ዘብጥያ ወርውሮት እስርና ማሰቃያውን ቀምሷል። የኋላ ኋላ ግን በ38 ዓመቱ ከህልሜና ከህይወቴ ግብ ሽሽቴ እስከ መቼ ብሎ ለመጻፍ ብዕሩን ቢያነሳ በመላው ዓለም የሚገኙ በርካታ ሚሊዮን አንባቢያን የጻፈውን አንብበው የማይጠግቡለት የዘመናችን ተወዳጅና ቁጥር አንድ ተነባቢ ደራሲ ወጣ። በብራዚሊያዋ ደራሲ ፓውሎ ኩዌሎ ትውልዱ በብራዚሊያ ሪዮ ዲ ጄኔሮ ነው። ነሐሴ 18 በ1938 ዓ.ም አባቱ ፔድሮ መሐንዲስ ሲሆን እናቱ የቤት እመቤት ነች። ወለም ዘለም የማይወዱት ጥብቅ የካቶሊክ እምነት ተከታይ ወላጆቹ ሕፃኑ ፓውሎን ውልፍት ማለት የሌለበት የጄሱዊት ካቶሊክ ትምህርት ቤት ውስጥ ዶሉት። ፓውሎ ምንም እንኳን ኋላ ላይ ጉርምስናው ሲመጣ የወላጆቹን ሀሳብ አሻፈረኝ ባይ ቢወጣውም በዲሲፕሊን ጸጥ ለጥ ብሎ ማደጉን ግን አይጠላም። የቤተሰብ የዲሲፕሊን ጠቅሞኛል ባዩ ፓውሎ በዲሲፕሊን ማደጌ ነገሮችን ቶሎ እንድማር ረድቶኛል። ልቅ ሆኜ ባድግ ኖሮ ፈጽሞ የማልማራቸው ነገሮችን ተምሬበታለሁ። ከዚህም በተጨማሪ እንደ ታማኝነት፣ የዓላማ ጽናት አይነት ነገሮችን አውቄበታለሁ ይላል። ፓውሎ 17 ዓመት ሲሞላው ግን ነገር ተበላሸ። ደራሲ እሆናለሁ ማለቱ አመጣ። ጉዳዩን መጀመሪያ የሰማችው እናቱ ለመሆኑ ይህ ማለት ምን ማለት እንደሆነ ይገባሃል? አባት መሐንዲስ ነው። በምክንያትና በአመክንዮ የሚመራ ለእንደዚህ አይነት ነገር ጨርሶ ቦታ የለውም። የምትለውን ነገር ማለት እንደሆነ ግን ገብቶሃል? የኔ ልጅ ፓውሎ ግን ምንም ምንም ማንም ምንም ቢል ግድ የሚሰጠው አልሆነም። የወላጆቹ ሀሳብ ኮሌጅ ገብቶ ሕግ እንዲማር ነበር። እሱ ግን እቴ ህልሜ ደራሲ መሆን ነው ብሎ ከገጣሚ ጓደኞቹ ጋር በየባህር ዳርቻው መዞርን ስራው አደረገ። የሕግ ኮሌጅ አልገባም ብሎ ደራሲ ሆናለሁ ማለቱ ለወላጆቹ ጨርቅ ከመጣል በላይ ምንም አይተናነስም። እናም ይሄ የያዘው አባዜ ቢለቀው በሚል አፋፍሰው የአእምሮ ህሙማን መታከሚያ ሆስፒታል ውስጥ ጨመሩት። የነፍስ ጥሪ በመርፌና ኪኒን ይድን ይመስል በወቅቱ የነበረው የኤሌክትሪክ ንዝረት ሕክምና ሳይቀር ተሰጠው። ፓውሎ በሴት ጓደኛው እርዳታ ከሆስፒታሉ አምልጦ ወጣ። ቤተሰቦቹ ዳግም ይዘውት አስገቡት። አሁንም አምልጦ ወጣ። ቤተሰቦቹ ለሶስተኛ ጊዜ ወደ አእምሮ ህሙማን መታከሚያ ሆስፒታል ካስገቡት በኋላ አዳንኩት ብሎ ይሁን አሊያም ተስፋ ቆርጦ አይታወቅም፣ ብቻ በስተመጨረሻ ከሆስፒታሉ የ20 ዓመቱን ፓውሎን እንዳሻ ብሎ አሰናበተው። ከአእምሮ ሕክምና መስጫው ከወጣ በኋላ መቼም ከዚህ በኋላ ፕሬዝዳንት መሆን አልችልም፣ ምክንያቱም አንዱ ይመጣና አይሆንም አይሆንም፣ ይህ ሰውዬ እብድ ነበር፣ ፕሬዝዳንት መሆን የለበትም ይል የለ፣ ስለዚህ ፕሬዝዳንት መሆን አልችልም፣ ከዚህ ውጭ ግን የፈለኩት መሆን እችላለሁ አልኩ የሚለው ፓውሎ ከሆስፒታሉ ከወጣ በኋላ ግን እስቲ ቤተሰቦቼን ደስ ይበላቸው በሚል ሕግ ለመማር ሕግ ኮሌጅ ተመዝግቦ ነበር። ግን አልሆነም። አንድ የሆኑ የወጣት ልቡ ደራሲ ሆናለሁ ብላ ሻፍታለች እና ትምህርቱን ከአንድ ሴምስተር በላይ መቀጠል አልቻለም፣ አቋርጦ ወጣ። ከዚህ በኋላ ወጣቱ ፓውሎ የዘመኑ ሞገድ ላይ ተሳፈረ። ጊዜው እንደ ግሪጎሪያን አቆጣጠር በ1967 ነው። የምዕራቡ ዓለም ወጣት በመንግዴ የአኗኗር ዘይቤ ባህል ተጠምዷል። ፓውሎም በዚህ የባህል ሞገድ ላይ ፊት ጣለ። ቀንደኛ ሂፒም ወጣው። የዘመኑ ወጣት የመንግዴ አኗኗር ዘይቤ አንዱ መገለጫ መጓዝ ነውና $200 ብቻ ይዤ ደቡብ አሜሪካና ሰሜን አፍሪካ፣ ሜክሲኮ፣ አውሮፓን ዞርኩ ይላል ፓውሎ። የመንግዴም ዘመን ትውልድ ካደረገው አንዱም አልቀረም። ቤተሰብና ማህበረሰቡ አታድርግ ያሉትን ሁሉ የማድረጊያው ሁሉም የመጠየቂያው ዘመን ነበርና ሌሎች ሃይማኖተኞችን መርምሯል። ምትሃቱ ሳይቀር የተለያዩ መንፈሳዊ ስልቶች ውስጥ ተሳትፏል።
የዘመኑ አንዱ ፋሽን የነበረው አደንዛዥ እጽ መጠቀም ሳይቀር ነው። ታዲያ በሕይወቴ ምንም ነገር አልጸጸትም የሚለው ፓውሎ ኩዌሎ አንድ ነገር ሳደርግ በሙሉ ልቤ ሙሉ በሙሉ ስለማድረግ አንዴ ካደረግኩ በኋላ አልመለስበትም፣ አልጸጸትም ይላል። በወቅቱ አደንዛዥ እጽ መጠቀሙን አስመልክቶ በ2006 በራሱ የሕይወት ታሪክ ላይ ተመርኩዞ በተሰራው ላይ ካሚኖ ኤ ሳንቲያጎ በተሰኘ ዘጋቢ ፊልም ላይ ሲናገር የአደንዛዥ እጽ ወይም drug መጥፎነቱ በውስጥ ያለውን አድርገዋለሁ የሚለውን ስሜት ነጻ ፈቃድን ይገድለዋል ይላል። አደንዛዥ እጽ መውሰድ የምትወደውንና የህይወት ጥሪ ነው የምትለውን ነገር እንዳታከናውን ተነሳሽነትን ይሰልበዋል፣ ህሞትን ያፈሰዋል። በቃ እጽህን ወስደህ ደስ አለህ፣ ረሳኸው፣ አለቀ። አደንዛዥ እጽ የመውሰድ ክፋቱ ይሄ ነው ይላል ስመጥሩ ደራሲ። በ38 ዓመቱ የህይወቴ የምንጊዜም ግብ ወደሚለው የድርሰት ዓለሙ ሁሉንም ታጥሎ በድፍረት እስኪገባ ድረስ ኩዌሎ አንድ የተዋናይ፣ ሌላ ጊዜ የቲያትር አዘጋጅና ጋዜጠኛ ሆኖ ሰርቷል። በ2001 የተሰኘችው መጽሐፍ መጽሔቱም አቋቁሞ ነበር። ከዘመናት እንግዲህም የተለያዩ ሀገራት ዙረት በኋላ በ1972 ወደ ብራዚል ሲመለስ ደግሞ ራውል ሲዮክላስ፣ ኤሊያስ ሬጂና እና ሪታ ለተሰኙ የብራዚል ሙዚቃ ከዋክብት የዘፈን ግጥም መጻፍ ጀመረ። ብዙም ሳይቆይ የኩዌሎ የዘፈን ግጥሞች መላው ብራዚልን የሚያዜማቸው ሆኑ። በተለይም የሂንዱ እምነት ቅዱስ መጽሐፍ በሆነው ጊታ ውስጥ ባለውና አርጁና ክሪሽናን አንተ ማን ነህ ሲል በሚጠይቀው ክፍል ላይ ተመርኩዞ ለራውል ሲዮክላስ የጻፈው ጊታ የተሰኘው የዘፈን ግጥሙ ሲዮክላስ ወደ ላቀ ዝና መንጥቆና ዜማውን በመላው ብራዚላዊ የማይጠፋ ተወዳጅ ሆነ። በወቅቱ የነበረው የብራዚል ወታደራዊ መንግስት ግን ሶሻሊስት፣ ኮሚኒስት የሚሹት የኩዌሎ የዘፈን ግጥሞችን አዝማሚያ አልወደደውም። ሁለቴ ታስሮ ተፈታ። ሶስተኛው ግን አፈናም ጭምር አለበት ሲል የሚያስታውሰው ኩዌሎ ወታደራዊ ፖሊሶቹ የነበርንበትን መኪና አስቁመው አስወረዱን። ሳሩ ላይ ጥለውኝ አንገቴ ላይ መሳሪያ ደቀኑብኝ። ቀና ብዬ ሳይ መንገዱን ተሻግሬ ፊት ለፊቴ ሆቴል ይታየኛል። ኦ አምላኬ፣ በሕይወቴ መጨረሻ ሆቴል እያየሁ ልሞት? በቃ መሞቴ ነው አልኩ። ፍርሃት አይደለም፣ ገና 26 ዓመቴ ነበር። ሕይወትን ገና በቅጡ አልኖርኳትም ሲል ያስታውሳል። አፈኞቹ የመንግስት ወታደሮች አንጠልጥለው እስር ቤት ወረወሩት። በእስር ቤት ዘግናኝ ማሰቃያዎችን ቀመሰ። በእስር ቤት ያየውን አስከፊ ማሰቃያ አስመልክቶ የአልጀዚራ ቴሌቪዥን ዴስካን One on One በተባለው ፕሮግራም ላይ የእስር ቤቱ ማሰቃያ እንዳንተ አይነቱ ሰው ላይ የሚያሳድረው ተጽዕኖ ምንድን ነው ሲል ጠይቆት ነበር። የኩዌሎ መልስ ግልጽና ቀጥተኛ ነበር። ፍርሃት፣ ጥልቅ ፍርሃት። ፈራሁ ይላል ኩዌሎ። ከእስር ቤት ከወጣሁ በኋላ ፍርሃቱ አልለቀቀኝም ነበር። ከእስር ቤት ብትወጣም እስር ቤቱ ውስጥ ይኖራል። እናም ፈራሁ፣ ከዛም ተጸጸትኩ። እዚህ ጋር በትክክል አልነበርኩም። ኦ አበዛሁት። ለምንድን ነው እንደሌላው ሰው ጸጥ ለጥ ብዬ የማልኖረው አልኩ። ከዚያም ነው ጤነኝነቴን ትቼ አርፌ በስርዓት መኖር ጀመርኩ። በዚህ መልክ ለ7 ዓመታት ኖርኩ። ከዛ በኋላ ግን አልቻልኩም። የእኔ ባልኖር ባህሪ እስከ መቼ እኖራለሁ? 7 ዓመት ላይ በቃኝ። ከዚህ በላይ መቀጠል አልቻልኩም። ፍርሃቱም ቀስ በቀስ ለቀቀኝ። ጊዜ ሁሉንም ነገር ያድናል። ጊዜ አዳነኝ። የእስር ቤት ቆይታና በዛ ያየው ክፉ ትውስታ ቀስ በቀስ እየተረሳ ሲመጣ በፍርሃት ተኮማትሮ የነበረው ስነ ልቦናዊ እየተፈታታ መጣ። አንቀላፍቶ የነበረው እውነተኛ ማንነቱ ያንሰራራ ያዘ። ኩዌሎ አሁን እድሜው 30ዎቹን ተሻግሯል። የተጫነው ፍርሃት ተገፍፎ የድሮ እሱነቱ ቢመለስም ግን አሁንም ውስጥ ውስጡን የሚበላው ያ የወጣትነት ደራሲ መሆን ህልሙ የተዳፈነ መሻቱ እረፍት አልሰጥ አለው። አዎን፣ የኩዌሎ ምንጊዜም ህልሙ ደራሲ መሆን ነው። ምንም እንኳን በዘፈን ግጥሙ ጸሐፊነቱን ዝናን ቢያገኝ፣ በቂ ገንዘብ ባያጣ፣ ይሄ ለታዋቂ ብራዚላውያን ድምፃውያን የሚጽፈው የዘፈን ግጥም ግን ፈጽሞ የደራሲነት ጥሙን አያረካም። ለኩዌሎ የዘፈን ግጥም መጻፍ ደራሲነት ካለመሆኑ በላይ እንዲያውም ሙሉ በሙሉ ወደ
ዓለም እንዳልገባ እንቅፋት የሆነኝ እሱ ነው ብሎ ደምድሟል። እና ከዚህ አጣብቂኝ የመውጫው መንገድ ምን ይሆን? ኩዌሎ ይህንን ወቅት አስታውሶ ሲናገር በቂ ገንዘብ ነበረኝ፣ የምወዳት ሴት ከጎኔ አለች፣ ደስተኛ ነኝ። ቢሆንም ግን አንድ የጎደለኝ ነገር አለ ይሰማኛል። ደራሲ መሆን እፈልጋለሁ። በዚህ አቅጣጫ ግን አንዲት መስመር ጽፌ አላውቅም። 38 ዓመቴ ነው። ከዚህ በኋላ ህልሜን መከተል ምን ዋጋ አለው እያልኩ አብሰለስል ነበር ይላል። እንዲህ በሀሳብ በሚናጥበት ወቅት በአንድ አምስተርዳም ካፌ ውስጥ ያገኘው አንድ ምስጢራዊ ሰውን የኩዌሎን ሕይወት ሙሉ በሙሉ ቀየረው። ኩዌሎ መምህሬና አቅጣጫዬ ጠቋሚ ነው የሚለው ይህ እንግዳ ሰው ኩዌሎን ከፈረንሳይ ተነስቶ ስፔን የሚዘልቀውን የ700 ኪሎ ሜትሮች የሚረዝመውን ሳንቲያጎ ዲ ኮምፖስቴላ የተባለውን መንፈሳዊ ጉዞ እንዲያደርግ ነገረው። ኩዌሎ በዚህ መንፈሳዊ ጉዞ ወቅት አንዳች ነገር ተገለጠልኝ ይላል። ከጉዞ በኋላ ኩዌሎ ጥሩ ገቢ የሚያገኝበት በሙዚቃ ኢንዱስትሪ ውስጥ ያለውን ስራውን ርግፍ አድርጎ ትቶ ሙሉ ጊዜውን ድርሰት ስራው ላይ ለማዋል ወሰነ። እናም ስራውን ለቅቆ ወጣ። ከዚያም በቀጣዩ ዓመት በ1987 በመንፈሳዊ ጉዞ ላይ የሚያጠነጥነው The Pilgrimage የተሰኘውን መጽሐፉን አሳተመ። መጽሐፉም ብዙም አልተነበበም። የልጅነት ህልሙን የተቀዳጀው ጎልማሳው ደራሲ ግን ተነበበ አልተነበበ ጉዳዩ አይመስልም። በቀጣዩ ዓመት ደግሞ ኋላ ላይ በዓለም አቀፍ ደረጃ እጅጉን የተወደደው የኩዌሎም ዝና በመላው ዓለም ያገኘው The Alchemist ን ጻፈ። The Alchemist ን ረቂቅ የገመገመ የመጀመሪያው አሳታሚ ለህትመት ብቁ አይደለም ሲል መለሰው። ሁለተኛ አሳታሚ እያቅማማ 900 ኮፒዎችን ካሳተመለት በኋላ እሷው ተሸጣ ስታልቅ ከዚህ በኋላ አሳትሜ አልከስርም ብሎ ህትመቱን አቋመ። ኩዌሎ ለዚህ እጅግ ለሚወደው መጽሐፍ ሌላ አሳታሚ ፍለጋ ተነሳ። በ2013 ኩዌሎ ለኦፕራ ዊንፍሬ በሰጠው ቃለ ምልልስ ላይ ሁኔታው ሲጠቅስ እንዲህ ይላል። The Alchemist ውስጥ አንዲት ትልቅ መልእክት ያላት አረፍተ ነገር አለች። አንድ ነገር ስትፈልግ መላው ሁለንተና ያን የፈለግከውን ነገር እንድታገኝ ያሴራል ትላለች አረፍተ ነገሯ። እኔም ታዲያ በዚህ መጽሐፍ መልእክት መመራት አለብኝ አለ። ምንም እንኳን የታተመ መጽሐፍ ዳግም ለማሳተም የሚፈልግ አሳታሚ በአብዛኛው ባይኖርም ይህ መጽሐፍ ዳግም እንዲታተም ስለሚፈልግ አሳታሚ መፈለግ ጀመርኩ፣ መጠየቅ ጀመርኩ፣ ማንኳኳት ጀመርኩ። በመጀመሪያ ያገኘሁት አሳታሚ ይህ መጽሐፍ ከዚህ በፊት ታትሟል፣ ግን ተነባቢ እንደሚሆን እርግጠኛ ነኝ አልኩት። በሚገርም ሁኔታ እሺ አለ። ዳግም ታተመ። ኩዌሎ አሁንም መጽሐፉን ቀጥሏል። The Alchemist ን ህትመት 2 ዓመታትም በኋላ በ1990 ብሪዳ የተሰኘው መጽሐፉን አሳተመ። ብሪዳ ተወዳጅ ሆነ፣ በስፋት ተነበበ። የዚህ መጽሐፍ ተነባቢ መሆን ደግሞ ከዚህ በፊት የታተሙትን The Pilgrimage እና The Alchemist ን ተፈላጊነት አናረው። ከዚህ በኋላ ምኑ ይነገራል? የኩዌሎ መጽሐፍት በተለይ The Alchemist ተወዳጅነቱ እየናረ መጣ። ኩዌሎ 1001 ሌሊቶች በሚሰኘው የአረብ ተረት ስብስቦች ውስጥ እንዲሁም በፐርሺያዊ ባለቅኔና ተማላይ በሩሚ ግጥሞች ውስጥ በምትገኝ አንዲት አነስተኛ ጥንታዊ ተረት ዕጽበ ታሪክ ላይ በመመርኮዝ በጻፈው በዚህ መጽሐፍ ውስጥ ያለው እረኛው ገጸ ባህሪ ሳንቲያጎ እኔ ነኝ። የሳንቲያጎ ታሪክም የእኔው የራሴው የሕይወቴ ታሪክና ፋና ነው ባይ ነው። ልቤና ነፍሴ ውስጥ አለ፣ በጭንቅላቴ ውስጥም ተጽፎ አልቋል ያለውን የዚህ መጽሐፍ ታሪክ ጽፎ ለማጠናቀቅ ከ2 ሳምንት በላይ አልፈጀበትም። ወደ 56 ቋንቋዎቹ የተተረጎመው The Alchemist በመላው ዓለም ከ65 ሚሊዮን ቅጂዎቹ በላይ ተሸጧል። የዚህ መጽሐፍ በታሪክ ከፍተኛው መጠን ከተሸጡ መጽሐፍት ውስጥ አንዱ ሲያደርገው ደራሲው ኩዌሎም ወደ በርካታ ቋንቋዎች ስራዎቹ የተተረጎመለት በሕይወት ያለ ደራሲ በሚል በጊኔስ የዓለም ሪከርዶች መዝገብ ውስጥ እንዲሰፍር አድርጎታል። ሕይወትን እንደ ተአምር ለሚያየው ኩዌሎም ቢሆን የዚህ መጽሐፍ ስኬት ከአእምሮ በላይ ነው። ከዚህ በኋላ ባሉት ዓመታት ኩዌሎ በርካታ መጽሐፍትን አሳትሟል። እስካለንበት 2015 ድረስ 30 መጽሐፍትን ለንባብ አብቅቷል። በአጠቃላይ በመላው ዓለም እኒህ መጽሐፍት ከ190 ሚሊዮን ቅጂዎች በላይ ተሸጠዋል። በፖርቹጊዝ የሚፈጸመው የኩዌሎ ፖርቹጊዝ ቋንቋ የምንጊዜም የባለብዙ ሽያጭ መጽሐፍት እንደራሴ ተሰኝቷል። በበርካታ ሚሊዮን የሚቆጠሩ በየሀገሩ የሚገኙ የጸሐፊ አፍቃሪያን መጽሐፍቱን ነፍስ ቀሳሽና መንፈሳዊ ቢሏቸውም ስፍር ቁጥር የሌላቸው የመጽሐፍቱ አፍቃሪያን መጽሐፍቱ ሕይወታቸውን እንደቀየረው ቢመሰክሩም የኩዌሎ መጽሐፍት በሐሲያን ዘንድ ግን እምብዛም ተወዳጅ አይደሉም። በአገሩ ብራዚልም ሆነ በሌሎች ሀገራት የሚገኙ በርካታ ሐሲያን የኩዌሎ ስራዎች እንዳይሸጡ፣ እንዳይለወጡ አድርገው ተችተዋል። የምጽፈው ለራሴ ነው ለሚለው ኩዌሎ ግን ይሄ ምንም ማለት አይደለም። የምጽፈው ለራሴ ነው፣ ራሴን ለማግኘት መልስ አለኝ ብዬ አይደለም የምጽፈው። ልክ እንደ ሕፃን ጥያቄ ነው ያለኝ። የመጻፌ ዋነኛ ምክንያት የማላውቀውን የራሴን ክፍል ለማግኘት ነው፣ ለማየት ነው ይላል ስመጥሩ ደራሲ ኩዌሎ። ስሜቴ በቀላሉ ይነካል ይላል። ፊልም አይቼ አሊያም ከሆነ ሰው ጋር በስልክ አውርቼ ሊሆን ይችላል። ስሜቴ በቶሎ ይነካል፣ አለቅሳለሁ ይላል። በመላው ዓለም ከሚገኙ አንባቢያን ጋር ጥብቅ ቁርኝነት ያለውና ሰዎችን እንደማግኘት የሚያስደስተኝ ነገር የለም በሚለው ኩዌሎ ከማህበራዊ ድረገጾቹ አጠቃቀም ወደር የለውም። በፌስቡክ 29 ሚሊዮን፣ በትዊተር ደግሞ 10 ሚሊዮን በላይ ተከታዮች አሉት። አራት ጊዜ አግብቷል። ኩዌሎ አሁን ላይ ከቅርጻ ቅርጽ ባለሙያው እና ሰዓሊው ፍቅረኛው ከክርስቲና ኦቲሲካ ጋር ነው የሚኖረው። ከመጽሐፍቱ ሽያጭ ባገኘው አዱኛም ችግረኛም ሕፃናትንም አረጋውያንም የሚረዳ ድርጅት አቋቁሞ ይረዳል። ኩዌሎ ቃለ መጠይቅ በተደረገለት ቦታዎች ሁሉ ማለት ይችላል ደጋግሞ የሚያነሳትና ከራሱ ሕይወት ተሞክሮ አንጻር ትልቅ ቁም ነገር ያላት አንዲት መልእክት አለች። አንድ ሰው በመጀመሪያ ደረጃ የልጅነት ህልሜ ይሳካል ብሎ ማመን አለበት የሚለው ኩዌሎ ሲቀጥል ህልምን ለማሳካት የመጀመሪያውን እርምጃ ውሰድ። ከዛ መላው ሁለንተና ወይም universe ህልምህን እንድትሳካ በጥምረት ሆኖ ያብርልሃል፣ ይተባበርሃል ይላል። ለኩዌሎ ህልም እንዳይሳካ እንቅፋት የሚሆነው ነገር የውድቅ የሆነ ፍርሃት ነው ይላል። የውድቅ የሆነ ፍርሃት ነው ይላል። እሱን አስወግድ ሲል ይመክራል። የ68 ዓመቱ ኩዌሎ ከሞትክ በኋላ እንዴት መታወስ ትችላለህ ተብሎ ለቀረበለት ጥያቄ እኔ ከሞትኩ በኋላ ዓለም እንዴትም አድርጎ ቢያስታውሰኝ ግድ የለኝም፣ ግን ስሞት መቃብሬ ላይ እንዲጻፍ የምፈልገው ልንገርህ፣ "He died while he is alive"፣ በመኖር ላይ ሳለ ሞተ የሚል ጽሑፍ
ሐውልቴ ላይ እንዲሰፍር እፈልጋለሁ። ምክንያቱም ምን መሰለህ ይላል ስመጥሩ ደራሲ፣ አብዛኛው ሰው የሚሞተው በቁሙ ነው። ከመሞቱ በፊት